ቶማስ ፓርቴ በአርሰናል ቤት አዲስ ኮንትራት ሊቀርብለት ነው። የ2 ዓመት ኮንትራት የሚቀርብለት ይሆናል። አንድ ዓመትና ተጨማሪ አንድ ዓመት ያለው፣ ያ ማለት እንግዲህ ጆርጂኒሆ በአርሰናል ቤት በክረምቱ የሚለቅ ይሆናል፣ ኮንትራቱን የሚያጠናቅቅ ይሆናል። ቶማስ ፓርቴ ደግሞ ከአርሰናል የሚለቅ ይሆናል፣ ኮንትራቱን የሚጠናቀቅ ይሆናል። ስለዚህ ያንን ሁለቱም በተመሳሳይ ሰዓት ላለማጣት ሲባል አንዱን በማቆየት አርሰናሎች የወሰኑ ይመስላሉ። ሚኬል አርቴታ ደስተኛ ነው። ኤዱ እና ደግሞ የፓርቴ ኤጀንቶች በሙሉ ደስተኛ ናቸው። ባለፈው ሳምንት ነው በዚህ ሳምንት ለመነጋገር ቀጠሮ የያዙት። ቶማስ ፓርቴ በአርሰናል ቤት የሚቆይ ይሆናል። የ2 ዓመት ኮንትራት የሚቀርብለት ይሆናል። ቶማስ ፓርቴ በአርሰናል ቤት ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች አንዱ ነው። ስለዚህ ያንን እያስጠበቀ ነው አዲሱ ኮንትራት የሚራዘምለት። ከዛም ውጭ አርሰናሎች በአማካኝ ክፍል በኩል የራይስ፣ ፓርቴ፣ ሜሪኖ፣ ጆርጂኒዮ የዘንድሮ ጥምረት በሚቀጥለው ዓመት ላይ ሌላ የአማካኝ ተጫዋች የሚጨምሩ ከሆነ የጆርጂኒዮን እንደሚለቁ ይረጋገጣል። ፓርቴን ደግሞ በሚቀጥሉት 2 ዓመታት ውስጥ ለመልቀቅ እንዳሰቡና አሁን ግን ባንዴ ትልቅ ለውጦችን ማምጣት እንዳልፈለጉ ያሳየበት ነበር። ውድ አድማጮቻችን፣ በቶማስ ፓርቴ አዲስ ኮንትራት በተመለከተ ምን እይታ አላችሁ? በእናንተ እይታስ ምን አይነት ቶማስ ፓርቴ እውነት በአርሰናል ቤት ቢቆይ ይሻላል? የጉዳት ሁኔታውን በተለይ በተመለከተ ወይስ ቢለቅ ምን አይነት አስተያየት አላችሁ? የእናንተን አስተያየት የምንጠብቅ ይሆናል። እንደ ቡድን አርሰናሎች በአትሌቲኮ ማድሪድ የተጫወተውን ቶማስ ፓርቴ ሙሉ በሙሉ አግኝተውታል ማለት አይቻልም። ምክንያቱም በጉዳት በጣም ባለፉት 4 ዓመታት ተቸግሮ ታይቷል። በአትሌቲኮ ማድሪድ ጥሩ ጊዜያቶችን ያሳለፈበት ጊዜ ነበር። ከማይጎዱ ተጫዋቾች አንዱ ነበር። አርሰናል ቶማስ ፓርቴን በሚኬል አርቴታ ስር ብቻ አይደለም የፈለገው። ቶማስ ፓርቴን አርሰናል መፈለግ የጀመረው ከአርሰን ዌንገር ጊዜ ጀምሮ ነው። በጣም እንደሚፈልጉትና እንደሚከታተሉት እንደነበር የሚያሳይ ነበር። ነገር ግን የጆሹዋ ክሮንኬ ወይም ደግሞ የክሮንኬ ቤተሰቦች አርሰናልን ከኦስማኖ ቤተሰብ ከወሰዱ በኋላ ትልቅ ኢንቨስትመንት ካረጉባቸው ተጫዋቾች አንዱ የቶማስ ፓርቴ ነበር። በዝውውር መዝጊያው ቀን የተዘዋወረው። በጣም ለአርሰናል ይጠቅማሉ ተብሎ ታስበው በጊዜው የመጣ ትልቅ ዝውውር ነበር። አርሰናል 50 ሚሊዮን ፓውንድ የዝውውር ማፍረሻውን ከፍሎ ነበር ለስፔን ላሊጋ የመጣው የነበረው በጣም በሚገርም ሁኔታ። በአርሰናል ቤት ግን ያንን ያክል ስኬታማ ነው ማለት አይቻልም። 2 ዓመታትን ስኬታማ ነው። የተጫወታቸው መጠኖች ትንሽ ናቸው። ያንን ተከትሎ እንግዲህ የአትሌቲኮ ማድሪድ ቶማስ ፓርቴ አርሰናሎች አግኝተዋል ማለት አይቻልም። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የቶማስ ፓርቴን ኮንትራት ምን ታስባላችሁ? Comment ላይ የሚጠብቅ ይሆናል። Subscribe በማድረግ ጀምሩ። ቶማስ ፓርቴ በአትሌቲኮ ማድሪድ የማይጎዳ ተጫዋች ነበር ለማለት እንግዲህ በአትሌቲኮ ማድሪድ በ3 ዓመታት እንኳን የተጫወተውን ብታዩ 50 ጨዋታ፣ 42 እና 46 ጨዋታዎች ነው። ይህንን ያክል ደግሞ ለአርሰናል በአመት ተጫውቶ አያውቅም። ለአርሰናል በአመት ትልቁ የተጫወተው 40 ጨዋታ ነበር። ስለዚህ ምን ያክል በአርሰናል ቤት እንደተቸገረ የሚያሳይ ነው። ቶማስ ፓርቴ በአትሌቲኮ ማድሪድ በጥሩ ብቃቱ አሁን እንግዲህ የዓለም ላይ ምርጥ አማካኝ የምንለውን ሮድሪን bench ላይ የሚያስቀምጥ ተጫዋች ነበር። ሮድሪን እንዲሁም ደግሞ እንዲሸጡት ያደረጋቸው ራሱ የቶማስ ፓርቴ ብቃት ነበር ለአትሌቲኮ ማድሪዶች። ያንንም ካደረጉ በኋላ ግን ቶማስ ፓርቴም ወደ አርሰናል መጥቷል። በአርሰናል ቤት ግን በመጣበት ዓመት 36 ጨዋታዎችን ተጫውቷል። ማለትም በ21 እና በ20 ማለት ነው። በቀጣዩ ዓመት 26 ጨዋታዎችን፣ ከዛ በኋላ በቀጣዩ ደግሞ ጥሩ አርሰናል በነበረበት ባለፉት 2 ዓመታት ለዋንጫ በተፎካከረበት ዓመት ከግራኒት ዣካ ጋር የፈጠረው ጥምረት በጣም አስደሳች ነበር። በተለይ በፕሪሚየር ሊጉ ምርጥ ጥምረት የሚባል ነበር። ሁለቱም የሚያሳዩት የተለያየ አይነት ሚናና ተመጋጋቢ የሆነ ነበር። የግራኒት ዣካ ከኳሶች ጋር ያለው ምቾት፣ directness ኡ፣ ሩጫዎቹ በጣም ያስፈልጉ ነበር። የቶማስ ፓርቴ ኳስን የሚያቆምበት መንገድ፣ ከኳስ ጋር ያለው ምቾት፣ ከዛ ውጭ አማካኝ እንዴት ነው የሚሰራው ለማለት ቶማስ ፓርቴን ማየት ብቻ በቂ ነው። በጣም ጥሩ የአማካኝ እንደሆነ ይታወቃል። አርሰናሎች በ potential ደረጃ ካየነው ከቪዬራ በኋላ ያገኙት ምርጡ አማካኝ ነው ማለት ይቻላል። ነገር ግን ያንን አቅሙን በአርሰናል ቤት አውጥቶታል ለማለት አይቻልም። ያን ዓመትም በመጨረሻዎቹ ጨዋታዎች ላይ ተጎዳ። የሳሊባ መጎዳት፣ የእሱ መጎዳት አርሰናል ዋንጫው እንዲያጣ አድርጓል። አምና ግን በጉዳት በጣም ተቸግሮ ነበር። እንዲሁም መርሳት የሌለብን የሉተኑ ጨዋታ ላይ እንደገና ከጉዳት አገግሞ መጥቶ ተጎዳ ተመልሶ። ያንን ተከትሎ አርሰናሎች በክረምቱ የዝውውር መስኮት እንደሚለቁት በጣም ይጠበቅ ነበር። ወደ ጁቬንቱስ ይሄዳል እየተባለ ወይም ደግሞ ከሳውዲ ፕሮ ሊግ ጋር ይለቃል የሚል ትልልቅ የዝውውር ዜናዎች ሲነሱበት ነበር። ነገር ግን ቶማስ ፓርቴ ማይክል አርቴታ እንዳለው በክረምቱ በጣም ራሱ ላይ ሰርቶ የመጣ ነው። በደንብ እንዳረፈና ራሱን ደግሞ በአግባቡ ጠብቆ እንደመጣ ሚኬል አርቴታ እንዳለው ቶማስ ፓርቴን በአርሰናል ቤት እንደዚህ ሆኖ አይቼው አላቅም በማለት ነው። ነገር ግን አንዳንዶቹ ደግሞ እንደሚሉት አዲስ ኮንትራት ለማግኘት ሲሆን፣ የመጨረሻው ዓመት ኮንትራት ላይ ሲሆን እንደዚህ አይነት ድርጊቶችን ተጫዋቾች ሊያደርጉ ይችላሉ ወይስ እውነት ቶማስ ፓርቴ ለውጦችን አምጥቶ ነው የሚል ነው። እንግዲህ በአካል በ physical ኡ በኩል በጣም ጥሩ የሚባል ነው። እንግዲህ አምና በሚገርም ሁኔታ ለአርሰናል በአጠቃላይ ጨዋታ 16 ጨዋታዎችን ነው መጫወት የቻለው። በሚገርም ሁኔታ ግን ቋሚ ሆኖ የጀመረው ዘጠኝ ጨዋታዎችን ብቻ ነበር። ዘንድሮ ግን ቋሚ ሆኖ ስድስት ጨዋታ ጀምሯል። ከአምናው አንጻር almost ከግማሽ በላይ የሚሆነውን ማሳካት ችሏል። ቋሚ ሆኖ አምና መጀመር አልቻለም። በጉዳት almost ለብዙ ጊዜ ያክል በጉዳት ርቆ ነበር። ያንን ተከትሎ አርሰናሎች ሲቸገሩ በአማካኝ ክፍል ይታይ ነበር። ያንንም ተከትሎ አርሰናሎች እንዲሁም ሚካኤል ሞሬኖን ማስፈረም ችሏል። ነገር ግን የሞሬኖ ብቻ በቂ አይሆንም። በቀጣዩ ዓመት ቶማስ ፓርቴ አንድ ዓመትና 2 ዓመት የሚቆይ ከሆነ በጆርጂኒዮ የሚተካ፣ ከዛ ውጭ የቶማስ ፓርቴ ደግሞ ቀጣይ ተተኪ የሚሆንላቸው አይነት ተጫዋች ማምጣት የሚፈልጉ ይሆናል። ነገር ግን ዲክላን ራይስ መምጣቱን ተከትሎ የእሱን ቦታ cover ሊያደርግ ይችላል። ነገር ግን ዲክላን ራይስ እና ሞሬኖ ብቻቸውን ስለማይሆን በሚቀጥሉት ጊዜያቶች አርሰናሎች በዝውውር መስኮት ላይ ይሳተፋሉ ተብሎ ይጠበቃል። በዚህ ቦታ ላይ ግን በጣም ጥሩ ብቃቱ ቶማስ ፓርቴ በቶተንሃሙ፣ በሲቲ፣ በአትላንታው ጨዋታ ታይቷል። የሚካኤል ሞሬኖ በተለይ ከጉዳት አለመመለሱን ተከትሎ በፈረመበት ጊዜ በመጀመሪያ training ኡ መጎዳቱን ተከትሎ ነበር። ያንን አርሰናሎች ሲቋቋሙ ከታዩበት ብቃት አንዱ የቶማስ ፓርቴ ድንቅ መሆን ነው። በጣም ምርጥ ያጨዋወት style ኡን ታይቷል። አሁንም ፍጥነቱ ቅልጥፍናው የለም። የቶማስ ፓርቴ 31 ዓመቱ ላይ ያለ፣ አርሰናል 2 ዓመት ኮንትራት ሰጠው ማለት እስከ 33 ዓመቱ ድረስ በአርሰናል ቤት ይቆያል። አንድ ዓመትና ተጨማሪ አንድ ዓመት የሚያቆዩ ኮንትራት ነው። ደሞዝ ማሻሻያ ይኖረዋል ወይስ ደሞዝ ዝቅ ይላል ወይስ ደሞዙ ከፍ ይላል? ከ200 ሺህ የሚጠበቅ ነው የሚሆነው። ፓርቴ ያው በሳውዲ መሄድ አይፈልግም። ማይክል አርቴታም እንዳለው ለእኛ ቁልፍ ተጫዋች ነው፣ ወሳኝ ተጫዋች ነው፣ ከሳምንት ሳምንት እያየ ነው፣ በጣም እየተሻሻለ ነው በማለት አስተያየቱን ሰጥቷል። ሚኬል አርቴታ እንደሚፈልገው ይናገራል። ቶማስ ፓርቴ አርሰናል ቤት በአርሰናል የአሰልጣኝ ቡድን staff ኦች ውስጥ ቶማስ ፓርቴን የማያደንቅ ሰው የለም። በጣም የሚደነቅ ክህሎት ያለው ተጫዋች እንደሆነ በጣም ይወዱታል። ያንን ተከትሎም እንግዲህ በአርሰናል ቤት ባለፉት ጊዜያቶች ያልተሰለፈበት የቦታ አይነት የለም። መከላከሉን ሽፋን ይሰጣል። ወደ ማጥቃቱን ጠጋ ብሎ shot ኦችን መምታት ይችላል። ጥሩ ተጫዋች እንደሆነ እያሳየ ይገኛል። ለአርሰናል የሚቀጥል ይሆናል ወይ የሚለው እንግዲህ ኮንትራቱ ጉዳይ የሚጠበቅ ነው። አርሰናል ግን የመጨረሻ ዓመት የኮንትራቱ ላይ የሚገኘው እንግዲህ 6 ወር የሚቀረው ከሆነ በቦስማን ሕግ መሰረት ከአርሰናል ከማንኛውም ክለብ ጋር መደራደር እንዲችል ያደርገዋል። ቶማስ ፓርቴ በአርሰናል ቤት ጥሩ ተጫዋች ነው የምንለው ደግሞ minimum ቢያንስ ብቃቱን እንደሚያሳይ ይታያል። Training ሜዳ ላይ አንድ ዚንቼንኮ ተጠይቆ ለዘ አትሌቲክስ መልስ በሰጠው መሰረት ላይ ምን ይላል? በጣም የሚደነቀው ይላል እንደኔ እይታ ቶማስ ፓርቴና ሮድሪን ይላል ዚንቼንኮ፣ ከሁለቱም ብታወዳድሩልኝ ለእኔ ምርጡ ቶማስ ፓርቴ ነው። ሮድሪ የሚያደርገውን ሁሉ ማድረግ ይችላል። በተጨማሪ ግን ቶማስ ፓርቴ የተለያየ ጨዋታዎችን ይሄ ፕረስ ሲደረግ የሚወጣበት መንገድ በተለይ ፍጥነትና ቅልጥፍናው እያለ በጣም የተለየ ተጫዋች ነው። ለሀገሩ ጋና በእያንዳንዱ ጨዋታዎች ላይ የሚሳተፍ ነው። አሁን በሀገራት ውድድር የሚሄድ ይሆናል። እንግዲህ አርሰናል ቶማስ ፓርቲን ካስፈረመው ድፍን 4 ዓመት ሞልቶታል። ይህ ዓመት የመጨረሻው የኮንትራቱ ዓመት ይሆናል። በአትሌቲኮ ማድሪድ ጥሩ ጊዜያቶችን አሳልፈዋል። አትሌቲኮ አሁንም ይፈልገዋል፣ ጁቬንቱስ ይፈልጉታል። ይህንን ተጫዋች የሚለቅ ከሆነ ጆርጂኒዮ በአርሰናል ቤት የመጨረሻው ዓመት ኮንትራቱ ላይ ነው የሚገኘው። ስለዚህ የእሱ መልቀቅ የማይቀር ይመስላል። ስለዚህ የእሱን መልቀቅ በሚቀጥሉት ጊዜያቶች ቶማስ ፓርቴ የጆርጂኒዮን ቦታ የሚሸፍን ከሆነ ሌላ አማካኞች አርሰናሎች ያስፈርማሉ ተብሎ ይጠበቃል። ነገር ግን በቡድን ውስጥ በአንዴ ለውጥን አለማምጣት ጥሩ የሚባል ነው። በተለይ አምና አርሰናል ግራኒት ዣካን በለቀቀበት ጊዜ በጣም ተቸግሮ ይታይ ነበር። ምክንያቱም ያጨዋወት ቅርጻቸውን እስከሚያገኙ ድረስ እስከ 6 ወሩ ድረስ በተለይ የካይ ሃቨርትዝ በአማካኝ መስመር ቦታ የሱ መሰለፍ በጣም ተቸግሮ ነበር አርሰናል። ከዛ የጆርጂኒዮና የዲክላን ራይስ ጥምረት ነው እንግዲህ አርሰናል አምና አመቱ የታደገለት። ዘንድሮ ግን ያንን አይነት ለውጦችን ላለማምጣት ሲባል ተጫዋቾችን ባሉበት ብቃታቸው ማስቀጠል ይጠበቃል። ቶማስ ፓርቴ እንግዲህ ለአርሰናል በትልቁ የተጫወተው በአንድ ዓመት 40 ጨዋታዎችን ነበር። ያ ደግሞ እንግዲህ ምን ያክል ለአርሰናል ደካማ እንዲሁም ደግሞ ከጉዳት ውጭ አለመገኘቱ፣ ምክንያቱም ማንኛውም ተጫዋች በፈረመ ቁጥር የሚያስፈልገው ሂደትና የሚያስፈልገው ነገር ዝግጁ ሆኖ መገኘት ነው። ከጉዳት ነፃ ሆኖ ለሚጫወትበት ቡድን available መሆን ነው፣ ወይም ደግሞ ለተጫዋቾቹ ወይም ደግሞ ለቡድኑ ሙሉን ነው። ያን ደግሞ እንደሚያደርግ እንግዲህ የሚጠበቅ ነው። ቶማስ ፓርቴ እንግዲህ ከግራኒት ዣካ ጋር ዋንጫው ታቻምና ለአርሰናል ሊያነሳ የሚችልበት በጣም ጥሩ ጥምረት ባሳለፈበት፣ በተለይ እስከ 2022 ኳታር የዓለም ዋንጫ ድረስ ጥሩ ጥምረትን ከግራኒት ዣካ ጋር ፈጥረው ነበር። አምናም ከዲክላን ራይስ ጋር ከጉዳት ከተመለሰ በኋላ ጥሩ ብቃቱን አሳይቷል። በተለይ ትልልቅ ጨዋታዎች ላይ ቶማስ ፓርቴ ተጽዕኖ መፍጠር የሚችል ተጫዋች ነው። ምክንያቱም ያለው ክህሎትና አቅም በጣም ጥሩ የሚባል ነው። በመጣባቸው ጊዜያቶች ትንሽ ተቸግሮ ነበሩ። በተለይ ከጆዜ ሞሪኖ ቶተናም ጋር በቶተናም ሜዳ ሲጫወት በጣም ተቸግሮ በአንዴ ሰን ሁንግሚን አልፎት የሄደበት አጋጣሚ ነበር። ጉዳቶቹ ተመላልሰው መምጣት፣ አሁን ግን ከጉዳት እየነጻ ይመስላል። እስካሁን ድረስ ይሄ ነው የሚባለው የጉዳት ስሜት አልታየበትም በዘንድሮ ጨዋታዎች። እንግዲህ ያንንም ማስቀጠል ከቻለ ለአርሰናል ጠቃሚውና አስፈላጊው ተጫዋች ይሆናል ተብሎ ይታሰባል። በሚቀጥሉት ዓመታቶች ደግሞ ለነ ራይስ እና እንዲሁም ለነ ሞሪኖ ጥሩ ልምዱን እያካፈለ አንድ ዓመትና ከዛ ተጨማሪ አንድ ዓመት ቢቆይ ለአርሰናሎች አዋጭ የሆነ የዝውውር ሂደት ተከተሉ እንደሚገኙ የሚያሳይ ነው። ኤዱ እንዲሁም የአርሰናል ጠቅላላ አመራሮች በዝውውር ላይ በጣም ብዙ ተጫዋቾችን ላለማጣት በጥንቃቄ ሲሰሩ ይታያል። የብዙ ተጫዋቾችን ኮንትራት አራዝመውን ሲሸጡ ይታያል። የነ ኔልሰን ኮንትራት እንደፈረመ ነው። ኤዲ ንኬቲያን ኮንትራት አስፈርመው ነው በዝውውር መስኮት የለቀቁት። ስለዚህ ይህ ከዚህ በፊት አርሰናል በነፃ የሚለቃቸውን ተጫዋቾች አሁን ዋጋ እያገኘባቸው እንደሆነ የሚያሳይ ነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።